ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። በዛሬው ፕሮግራማችን የምናቀርበው ፕሮግራም ስለ cryptocurrency፣ ከ crypto ጋር ደግሞ በተያያዘ ስለሚፈጠሩ የተለያዩ አይነት የማጭበርበር ነገሮች በድጋሚ ማስታወስ ያስፈልጋል። ከዚህ ጋርም በተያያዘ ደግሞ BitClub Network የሚባል አንድ አጭበርባሪ የክሪፕቶ ከረንሲ ላይ የተሰማራ ወንጀለኛ ቡድን ስለሚያደርገው አድርጎ ስለነበረው ነገር አጫወታችኋለሁ። ከዚህ ጋር በተያያዘ በኢትዮጵያ ብዙ ማጭበርበር ተፈጽመዋል። ይህን ደግሞ ማጭበርበር በደቡብ አፍሪካ ተቀማጭነቷን ያደረገች ኢትዮጵያዊት ኢትዮጵያ ውስጥ ያሉ ሰዎችን እንዴት እያጭበረበረች እንደነበረች የማጫወታችሁ ነገር ይኖራል። ባለፈው ሳምንት ከዚሁ ጋር ተያይዞ ደግሞ ከ crypto ጋር የብሔራዊ ባንክ ያወጣው መግለጫ በጥቂቱ እንዳስሳለን። ከመጨረሻ ላይ ደግሞ ስለ customer loyalty program ታሪካዊ አመጣጥ እናወራና ወደ ኢትዮጵያ እየተለመደ ያለውን ነገር በተመለከተ በተለይ ኢትዮ ቴሌኮም አዲስ ስላስተዋወቀው ስለ አሻም ቴሌ እንጨዋወታለን። መልካም ቆይታ። ክሪፕቶ ከረንሲና የሚሰራበት ቴክኖሎጂ ማለትም blockchain የሚባለው ነገር በዓለም ኢኮኖሚ ላይ በአሁኑ ሰዓት ላይ በጣም ወሳኝ የሆነ ሚና እየተጫወቱ መጥቷል። ስለዚህ ይህን ነገር reverse ለማድረግ በሚያስቸግር ሁኔታ ላይ adapt ማድረግ የሚያስፈልግበት ደረጃ ላይ ደርሰናል። Digital asset የምንላቸው ነገሮች በ2021 መጨረሻ ላይ ብቻ እንኳን 3 ትሪሊዮን ዶላር የ market capitalization፣ የ market አቅም መገንባት ችሏል ማለት ነው። ይሄ ከፍተኛ የሆነ record ነው። ይህን ደግሞ 5 ዓመት በፊት ከነበረው አቅማቸው ጋር ብናነጻጽረው ራሱ በጣም ከፍተኛ ነው። ከ5 ዓመት በፊት 14 ቢሊዮን ብቻ ነበሩ። ስለዚህ በ21,400% የዚህ ኢኮኖሚ አድጓል ማለት ነው 3 ትሪሊዮን በመሆን። ስለ crypto ትዝ ይላችሁ ከሆነ ከ5 ዓመት በፊት ነው ወደ እናንተ በማስተዋወቅ ይህን ፕሮግራም ያመጣሁላችሁ በ2009 ዓ.ም። ከዚያ በኋላ ደግሞ እንደገና ሌላ revision ፕሮግራም ብዬ ከ3 ዓመት በፊት በ2011 ዓ.ም. አቅርቤላችሁ ነበር። ከዛ በኋላ ራሱ እስከ ዛሬ ድረስ ደግሞ በርካታ በጣም ብዙ ነገሮች ተከናውነዋል፣ እየተከናወኑም ይገኛሉ። የ crypto ቁንጮ የሆነው ቢትኮይን ራሱ ዋጋው በጣም እንደሚቀያየር ታውቃላችሁ። የ volatile የምንለው ነገር በጣም up and down ያደርጋል። በ November 2021 ነበር የመጨረሻ record amount ኡን ያስመዘገበው። በወቅቱ 65,481 የአሜሪካን ዶላር ነበር አንድ ቢትኮይን። ከዛ ደግሞ ይሄን show ልቀርጽ እስከገባሁበት ጊዜ ድረስ ደግሞ ወደ 30,218 ወርዷል አሁን ማለት ነው። ስለዚህ ይወጣል ይገባል፣ በዚህ ሁኔታ ነው። ስለዚህ ዋጋው በጣም ተቀያያሪ ስለሆነ ነገ ምን እንደሚፈጠርም በማናቅበት level ላይ ነው ያለው። ነገ ላይ 100,000 ዶላር ሊገባ ይችላል አንድ ቢትኮይን፣ ነገ ላይ ደግሞ 100 ዶላር ሊገባ ይችላል ቢትኮይን። ስለዚህ ይሄን risk መታወቅ አለበት ስለ crypto ስናስብ፣ even though በጣም ጥሩ potential ያለው ነገር ቢሆንም። ከዚህ ጋር በተያያዘ ኤልሳልቫዶር እና ሴንትራል አፍሪካን ሪፐብሊክ የሚባሉት ሁለት ሀገሮች በዓለም ላይ ብቸኞቹ ሀገራት ሆነዋል ቢትኮይንን የ national currency ያቸው አድርገው እውቅና በመስጠት ማለት ነው። ከዚህ በተጨማሪ ግን በርካታ ሀገራት የክሪፕቶ ከረንሲን የህግ ማዕቀፍ አውጥተው ይህንን ቴክኖሎጂ ለመጠቀም የተለያዩ ህግ አውጥተው እየተንቀሳቀሱ ይገኛሉ። 103 ሀገሮች ይሆናሉ። በኋላ ስለነሱ እነግራችኋለሁ። በነገራችን ላይ ቻይና፣ ባንግላዴሽ፣ ራሽያ፣ ግብፅ፣ ኢንዶኔዥያ፣ ተርኪ፣ ናይጄሪያ፣ ቦሊቪያ፣ ካታር፣ ቪየትናም፣ ኤኳዶር በተጨማሪም ደግሞ ኢንዲያ፣ ኮሎምቢያ፣ ኢራን፣ ኢራቅ፣ ኮሶቮ እና ኔፓል የሚባሉት ሀገራቶች ክሪፕቶ ከረንሲ ሙሉ በሙሉ ban አድርገዋል ከሀገራቸው ላይ ማለት ነው። ቻይና ደግሞ trading ኡን ban ከማድረጓን በተጨማሪ mining፣ blockchain እና የቢትኮይን በተለይ cryptocurrency ን mine ማድረግ አግዳለች። በ crypto investment ስም የማጭበርበር ወይም scamming የምንለው ነገር በጣም በሰፊው የሚካሄድ የወንጀል ስራ ነው። በ2021 ዓ.ም. ብቻ የ crypto አጭበርባሪዎች around world 14 ቢሊዮን ዶላር ከሰዎች ላይ ዘርፈዋል። በ crypto investment ስም የሚከናወኑ ማጭበርበር ወንጀሎች ወይም scam የምንላቸው ነገሮች ወንጀሉ ከቴክኖሎጂ ከመጣ ጀምሮ ነበር። አሁንም በሰፊው ተጠናክሮ ቀጥሏል። በ2021 ብቻ እንኳን የ crypto አጭበርባሪዎች ወንጀለኞች በመላው ዓለም 14 ቢሊዮን ዶላር ያህል ክሪፕቶ ከረንሲ የሚመጥን የወንጀል ስራ ፈጽመዋል። ከሰዎች ላይ ሰርቀዋል ማለት ነው። ትዝ ይላችኋል በካናዳ ሀገር ኳድሪጋ የሚሰኝ የ crypto trading platform የእሱን ጉዳይ ትዝ ይላችኋል አይደለም? በ190 ሚሊዮን ዶላር ያህል የሰዎች እዛ ላይ invest ያደረጉ ሰዎች ገንዘብ በቃ የውሃ ሽታ ሆኖ የቀረበት፣ ያ ደግሞ የተያያዘው የ company መስራች የሆነው ጌሪ ኮተን የሚባለው ሰውዬ ሞተ ተባለ ነው። እንዲሁም አንዳንዶች እስካሁን ድረስ የሚሉት ሞቱን fake አድርጎ ነው እንጂ አለ ነው የሚባለው። ምክንያቱም እሱ ከሞተ በኋላ የሚጠቀምበት platform password ኡ ጠፋ ነው የተባለው። ሚስቱም ስትጠየቅ አይ password ኡ ለእኔ አልሰጠኝም፣ ኮምፒውተሩ ራሱ encrypted በሆነ መንገድ ኮምፒውተሩ ራሱ መክፈት አልችልም፣ ስለዚህ account ኡን access ማድረግ ስለማልችል የቢትኮይን trading ወይ ደግሞ የ cryptocurrency trading platform ኡን ምንም ማድረግ አይቻልም ተብሎ ነው እንግዲህ 190 ሚሊዮን ዶላር የሚያክል የ investor ኦች ገንዘብ የውሃ ሽታ ሆኖ የቀረው። ይሄ ሰው ግን ከጥቂት ዓመታት በፊት በጣም የሚወደድ የተከበረ በዚህ በክሪፕቶ ከረንሲ ዘርፉ ላይ በየቦታው ትልልቅ መድረክ የተሰጠው ንግግር የሚያደርግና ምናልባትም ኳድሪጋ የተሰኘው platform ኡ በዓለም ላይ በቃ ግንባር ቀደምት የሆነ የ cryptocurrency trading platform እንደሚሆን ይነገር ነበር። ለዚህ ነው ይሄ big deal የሆነው። እንዲሁም ከዚህ ሰው ጋር፣ ከዚህ አጭበርባሪ ሰው ጋር በተያያዘ ኔትፍሊክስ አንድ ያወጣው በጣም አስገራሚ documentary አለ። ርዕሱ Trust No One: The Hunt for Crypto King የሚል አለ እና ብዙዎቻችሁ የኔትፍሊክስ እድል ካላችሁ፣ ማየት እድል ካላችሁ ይህንን documentary እንድታዩት በጣም አበረታታችኋለሁ።
የዲጂታል የገንዘብ ልውውጥ መነሻና መድረሻውን በቀላሉ trace ለማድረግ ወይ ለማወቅ በጣም ስለሚያስቸግር የክሪፕቶ ከረንሲ የህገ ወጥ የገንዘብ ሽግግር ለወንጀል ስራዎች ይውላል ተብሎ የሚታሰበውም ስጋት ከዚሁ ጋር የተነሳ ነው። ለምሳሌ ትዝ ይላችሁ እንደሆነ WannaCry የሚባል የ hacker ኦች፣ የወንጀለኛ hacker ኦች ተቋም ransomware ጥቃት እያደረሱ የግለሰቦችን የተቋማትን ኮምፒውተር ፋይሉን እየቆለፉና እየሰረቁ እናንተ በቢትኮይን ገንዘብ ካልከፈላችሁን የፋይሉን እናጠፋዋለን፣ አንሰጣችሁም፣ እንቆልፍበታለን የሚሉት ነገር እንደነበረ ከፍተኛ የሆነ ረብሻ እንደፈጠረ ትዝ ይላችኋል በዲጂታል ዓለሙ። እንዲሁም ደግሞ የአሜሪካኑ የወንጀል መከላከል ተቋም FBI ያልተፈቀዱ እቃዎችን በዚህ dark web ደግሞ ህገወጥ በሆኑ ድረገጾች አማካኝነት እየሸጠ በቢትኮይን ለዚህ transaction ገንዘብ የሚቀበል ወይ ክፍያ የሚቀበል የነበረን Silk Road የተሰኘ ተቋምም በምርመራቸው እና በእርምጃቸው እንደበጣጠሱት ታስታውሳላችሁ። ከዚህ በተጨማሪ በኮሪያ፣ በቪየትናም፣ በቻይና፣ በፊሊፒንስ እና በሌሎችም በርካታ ቦታዎች ላይ በቢሊዮኖች ዶላሮች የሚቆጠሩ የክሪፕቶ ከረንሲ የማጭበርበር ስራዎች ተፈጽሟል። አሁንም እየተፈጸሙ ይገኛል። በኢትዮጵያ በ crypto investment ስም የማጭበርበር ስራ እየተፈጸመ እንደነበረና አሁንም ደግሞ ይሄ ነገር እንዳለ ደርሼበታለሁ። በተለይ ደግሞ ቢት ክለብ ኔትወርክ የሚባለው ተቋም ከጥቂት ዓመታት በፊት፣ ከ2 ከ3 ዓመታት በፊት ከፍተኛ የሆነ የማጭበርበር ስራ በኢትዮጵያ ያደርግ እንደነበር ደርሼበታለሁ። በአንዳንዶቹ ስብሰባዎች ላይ እኔና ስለ እኔ ደግሞ ስለ ክሪፕቶ ከረንሲ የሰራኋቸውን show ዎች ሁሉ out of context በቁንጽል የቆራረጡ በዝግ ስብሰባዎች ላይ በማሳየት ሰዎች በስሜት ተነሳስተው ገንዘብ እንዲያዋጡ እና invest እንዲያደርጉ ለማድረግ የነበሩ ጥረቶች ሁሉ አይቻለሁ። የኔም ብቻ ሳይሆን ደግሞ ሌሎች ታዋቂ ሰዎች፣ በጣም የተከበሩ ሰዎች እንደ ቢል ጌትስ፣ እንደ ሪቻርድ ብራንሰን እና ሌሎችም ያሉትን ሰዎች ቁንጽል ቁንጽል አድርገው የእነሱንም እያሳዩ የቢትኮይን ንግዱ ምን ያህል የጦፈ እንደሆነ በማስመሰል እንደዚህ አይነት የማጭበርበር ስራ ሲያከናውኑ ነበር። ስለ እነሱ አንዳንድ ነገር ወደ ኋላ ላይ መለስ ብዬ አጫውታችኋለሁ።
በየጊዜው አዳዲስ ቴክኖሎጂዎችን እያበሰረ ለዘመናት በዘርፈ ብዙ አገልግሎቶቹ ግንኙነታችንን አጥብቋል፣ ሕይወታችንን አቅሏል። አሁን ደግሞ ለደንበኝነቱ ምስጋና አሻም ቴሌን አቅርቧል።
አሻም ቴሌ ከኢትዮ ቴሌኮም የሞባይል ድምፅ፣ ዳታና የጽሑፍ መልእክት አገልግሎቶችን ሲጠቀሙ ወይም በስጦታ ሲልኩ፣ በተጨማሪም በፈጣኑ ቴሌብር የአየር ሰዓት ሲሞሉ፣ ጥቅል ሲገዙ፣ በሱቆችና ሱፐርማርኬቶች እንዲሁም በኦንላይን አገልግሎት ግብይት ሲፈጽሙ የአሻም ቴሌን ወርቃማ ነጥቦች ያገኛሉ። ነጥቦቹ ሲጠራቀሙ ላፕቶፕ፣ ታብሌት፣ የሞባይል ቀፎ፣ የሞባይል አየር ሰዓት መግዛት እንዲሁም ወርሃዊ ክፍያ መፈጸም ያስችሎታል። *999# ላይ በመደወል ወይንም ማይ ኢትዮቴል መተግበሪያን በመጠቀም በነፃ ይመዝገቡ። ኢትዮ ቴሌኮም።
በቅድሚያ ግን ባለፈው እንዳልኩት ቢትኮይን የ cryptography ቴክኖሎጂን የሚጠቀም የዲጂታል ገንዘብ አጠቃቀም እና አከፋፈል ስርዓት ወይም ደግሞ በሌላ አጠራሩ የክሪፕቶ ከረንሲ አሰራር ነው። ሳቶሺ ናካሞቶ የሚባል እና ማንነቱ እስካሁን ድረስ በእርግጥ ያልታወቀ የኮምፒውተር ባለሙያ በ2001 ዓ.ም. ወይም በ2009 ከፈጠረው ጀምሮ ቢትኮይን ማንም በነፃ የሚጠቀመው open source የምንለው አይነት ቴክኖሎጂ ነው ማለት ነው። በአጭሩ ቢትኮይን ሁለት ሰዎች መካከል የሚደረግ የዲጂታል የገንዘብ የክፍያ ልውውጥ የሚካሄድበት የ peer to peer የምንለው አሰራር ሲሆን የክፍያ ስርዓቱ ደግሞ ያለ ገንዘብ ተቋማት በራሱ መከናወን ይችላል ማለት ነው። ይህ የዲጂታል ገንዘብ እንደተለመደው አይነት ገንዘብ የወረቀት ቅርጽ ያለው ሳይሆን ለነገር ግን ለዚህ ተብሎ በተዘጋጁና በኢንተርኔት በተያያዙ ኮምፒውተሮች፣ በተለምዶ decentralized computing system በምንላቸው ውስጥ አማካኝነት ነው የሚከናወነው ማለት ነው። ቢትኮይን በሁለት የኮምፒውተር ልዩ አድራሻዎች መካከል የሚፈጸም ሚስጥራዊ ይዘት ያለው የዲጂታል የገንዘብ ልውውጥ፣ ከአንዱ ወጪ ወደ ሌላ ወይ ከሌላው ወደ አንዱ መጨመርና መቀነሱን የሚያሳይ ደግሞ የስምምነት መረጃ ልውውጥ ነው፣ digital ledger የምንለው ማለት ነው። በዚህ ላይ ደግሞ በዲጂታል ገንዘብ ስርዓት ውስጥ ትልቁ የነበረው ችግር ሳቶሺ ናካሞቶ የሚባለው እስኪፈታው ድረስ የ double spend problem ነበር። ለምሳሌ digital asset ኦችን፣ ለምሳሌ አንድን ብርቱካን copy paste አድርጋችሁ image ለሰው ብትልኩ ኮፒው እናንተ ጋር ይቀራል። ግን ወደ የገንዘብ ስርዓት በዲጂታል ቢሆን ግን እንዴት ይታወቃል ያ ገንዘብ ኮፒው እንደማይቀር በሚለው አይነት አስተሳሰብ ስታስቡት ዲጂታል ገንዘብ ከሆነ፣ በወረቀት ካልተያዘ፣ በሚጨበጥ ካልሆነ double spending issue ን እንዴት avoid ማድረግ ይቻላል የሚለው ለረዥም ጊዜ headache ነበር። Because ከሳቶሺ ናካሞቶ በፊት እኮ የዲጂታል ገንዘብ concept ኡ ነበረ፣ እንዲደረግ ይፈለግ ነበረ። ግን ይህን መፍትሄ ማምጣት አልተቻለም ነበር እና ክሪፕቶ ከረንሲ ቴክኖሎጂ፣ በተለይ የቢትኮይን ቴክኖሎጂ ይህንን issue ነው fix ማድረግ የቻለው፣ የ blockchain ቴክኖሎጂ underlying ቴክኖሎጂ ያንን በመጠቀም ማለት ነው። ከዚህ ጋር በተያያዘ ብዙዎች አንድ የሚጠይቁት ጥያቄ አለ። ቢትኮይን ለምን ዋጋ ኖረው? ለምንድነው value ያለው እንደዚህ የማይታይ የማይጨበጥ ነገር ከሚለው ነገር ላይ የመጀመሪያው simple answer እኛ ስለተስማማን፣ በቃ ዋጋ ይኑሮ ብለን ስላለን፣ collectively ያንን approve ስላደረግን ዋጋ ኖሮታል። ልክ ገንዘብ ወይ ሌሎች ነገሮችን value ይኑራቸው ብለን ስለወሰንን እንዳላቸው ሁሉ ማለት ነው።
ሌላው ደግሞ ቀላሉ አይነት መልስ፣ ተጨማሪ መልስ scarcity ወይ ደግሞ የውስን አቅርቦት የሚባለው ነገር ነው። ይህንን ከወርቅ ማዕድን ጋር አንዳንዶች ያነጻጽሩታል። ወርቅ ለምን ተወደደ ስንል ቆፍሮ ማግኘት ይከብዳል፣ ውስንም ነው ተብሎ ስለሚታሰብ ወርቅ ውድ ነው ማለት ነው። ስለዚህ አጠቃላይ mine የሚደረገው የቢትኮይን መጠን 21 ሚሊዮን ነው። አለቀ። ልክ 20 ሚሊዮን ሲሞላ ይቆማል ማለት ነው። ስለዚህ በሰዎች እጅ ብቻ የሚገኝ፣ ያ ብቻ የሚሽከረከር ይሆናል ማለት ነው። ከዚህ የተነሳ scarcity ስላለው የ value ኖረው ብለን ተወስነናል ማለት ነው። እስከ January 2022 ድረስ 18.9 ሚሊዮን ያህል ቢትኮይኖች mine ተደርገዋል ወይ ደግሞ mint ተደርገዋል ማለት ነው። በሰዎች እጅ ባለቤትነት ሆነዋል ማለት ነው። ስለዚህ የቀሩት 2.1 ሚሊዮኖቹ ደግሞ mine ለመደረግ ገና ይቀራሉ። ስለዚህ ትክክለኛውን ቀን መናገር ቢከብድም በ analysis ኡ መሰረት፣ የአልጎሪዝሙ በሰጠው አሰራር መሰረት የመጨረሻው ቢትኮይን mine ተደርጎ የሚያልቀው በ2140 ዓመተ ምህረት ነው። ከ118 ዓመት በኋላ እንደማለት ነው። ስለዚህ አንድ mint የሚደረጉ ቢትኮይኖች per block በየ4 ዓመቱ ደግሞ በግማሽ ያንሳል። ስለዚህ mint ማድረግ ወይ ደግሞ mine ማድረጉ፣ ቆፍሮ ማግኘቱ ብለው ምሳሌ የወሰዱት፣ ተቆፍሮ የሚገኝ ዓለም digital mining የተባለው ያንን በምሳሌ ለማያያዝ ነው። እየከበደ ይመጣል ማለት ነው። በየ4 ዓመቱ እየከበደ በ half እየተቀነሰ ስለሚመጣ mint ተደርጎ የሚገኘው ቢትኮይን እየከበደ ይመጣል ማለት ነው። ስለዚህ ሲጀመር mint የሚደረገው በ per block 50 ቢትኮይን ነበረ። ግን ዛሬ ላይ ደግሞ በ2020 ወደ 6.25 ዝቅ ብሏል። አሁን ደግሞ ቀጣዩ የ halving የሚባለው ነገር በግማሽ የሚከፈለው ደግሞ በ2024 ዓመተ ምህረት ይሆናል ማለት ነው። ስለዚህ እየከበደ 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 ይመጣል፣ value ም እየጨመረ ይመጣል የሚባለው ከዚህ ጋር በተያያዘ ነው ማለት ነው። ከዚህ በፊት ጠቅሼላችኋለሁ። ነገር ግን ለአጭር ክለሳ ያህል በክሪፕቶ ከረንሲ አሰራር ሁለት ሰዎች እርስ በርሳቸው ምንም ሳይተዋወቁና ባይተማመኑ ማለት ነው፣ ማዕከላዊ የገንዘብ ተቋማት እንደ ባንክ ወይም ሌሎች ደግሞ mediator ኦችን ባይኖሩ ፍጹም በስርዓቱ ግብይቱ ልውውጡ መካሄድ ይችላል ማለት ነው። በልውውጡ ወቅት ደግሞ ትምምኑ የሚፈጸመው ሰዎቹ ስለሚተማመኑ ሳይሆን፣ አይተዋወቁም ብያቸዋለሁ። ባይተማመኑም ችግር የለም ብያቸዋለሁ። ግን ይሄ መተማመንን የሚፈጥረው ቴክኖሎጂው ራሱ ነው። ማለትም blockchain የሚባለው ቴክኖሎጂ digital ledger የሚባለውን የመዝገብ አያያዝ አብሮ ስለሚያያይዘውና ይሄ መረጃ ከዛ ላይ መፋቅ፣ edit መደረግ፣ reverse መደረግ፣ መቀየር ስለማይችል ይህን አስተማማኝ transaction ያደርገዋል ማለት ነው። ታዲያ ይህንን የ blockchain ደግሞ የዲጂታል መዝገቡን የሚይዝ ሂሳብ ሰራተኛ፣ የ ledger ምናምን ባለሙያ ያለ ሳይሆን ኮምፒውተሮቹ ራሳቸው decentralized በሆነ በተበታተነ የኢንተርኔት ኔትወርክ ውስጥ ያሉ ኮምፒውተሮች consensus በሚባል መንገድ miner ኦቹ ሁሉ እያንዳንዱን transaction ሁሉም እኩል approve ሲያደርጉ ትክክለኛ ሆነ ይባላል። ስለዚህ የሆነ ቦታ ላይ እንኳን hack ተደርጎ alter ለመደረግ ቢሞክር ሁሉም ካልተስማሙ አንደኛው trigger ሲያደርግ፣ flag ሲያሳይ ይሄ ነገር ይታወቃል ማለት። ስለዚህ በ miner ኦቹ እና በ decentralized በሆነ የኮምፒውተር system ቁጥጥሩ የሚቀጥል ይሆናል። አንድም አለቃ፣ አንድም አዛዥ፣ አንድም ደግሞ ፈላጭ ቆራጭ ሳይኖርበት ማለት ነው። ይሄ ነው እንግዲህ ትልቁ ነገር የ blockchain ማለት። ስለዚህ የ miners ስራ እንዳልኳችሁ የዲጂታል ገንዘብ ልውውጡ በሚፈጸም ጊዜ ሂደቱን መከታተል፣ ልውውጡ በሁለት ፓርቲዎች መካከል፣ ወገኖች መካከል በትክክል መፈጸሙን ማየት እና ክፍያው ለአንዱ ለአንዱ መፈጸሙን ማረጋገጥ መስጠት ነው። ስለዚህ ይህን ባደረጉ ቁጥር እነዚህ miner ኦች ሰዎች አይደሉም፣ ኮምፒውተሮቹ ናቸው። ኮምፒውተሮችን own የሚያደርጉ ቢዝነሶች፣ ግለሰቦች ግን አሉ ማለት ነው። ስለዚህ miner ኦቹ ይህን ባደረጉ ቁጥር ደግሞ እንደ ክፍያ፣ እንደ ሽልማት ወይ እንደሚገባቸው ነገር በክሪፕቶ ከረንሲ ይከፈላቸዋል ማለት ነው፣ mine እንዳደረጉት መጠን ማለት ነው። ስለዚህ በክሪፕቶ ከረንሲ ውስጥ ሁለት አይነት ኢንቨስትመንቶች አሉ ማለት ነው። የመጀመሪያው የ mining business ኡ ነው። ቅድም እንዳልኳችሁ ይሄንን ነገር የሚያስተዳድሩ decentralized ኮምፒውተሮች፣ specially designed የሆኑ ኮምፒውተሮች፣ ይሄ ነገር አንደኛው ኢንቨስትመንት ነው። በነገራችን ላይ mining ስራን ለመስራት specialized የሆኑ የኮምፒውተር አይነቶችና ከፍተኛ የሆነ አቅም ይጠይቃል። በተለይ በ scale በ manufacturing level ብታስቡት በጣም ከፍተኛ ኢንቨስትመንት፣ ከፍተኛ የኮምፒውተር ብዛት ይጠይቃል። አንዳንዶች በግለሰብ ደረጃ ቤታቸው ባለ ኮምፒውተር ሁሉ mining እንደሚያደርጉ ይታወቃል። በጣም ሂሳቡ ትንሽ ነው፣ scale ም አያደርግም ማለት ነው። ስለዚህ ይሄን በትክክል በ business level ለመስራት ግን ከፍተኛ አቅም ይጠይቃል። ልዩ አይነት ኮምፒውተሮችም ይጠይቃል። ሁለተኛው የኢንቨስትመንት አይነት ደግሞ አይ እዛ በጣም heavy ስለሆነ እዛ ውስጥ አልገባም፣ ነገር ግን ቢትኮይንን እና የመሳሰሉ ክሪፕቶ ከረንሲዎችን መግዛትና መለወጥ ነው የምፈልገው የሚባለው ደግሞ የ trading ደግሞ aspect ኡ ልክ እንደ ኒውዮርክ Stock Exchange የአንድን ኩባንያ stock share ገዝታችሁ ዛሬ ላይ 100 ብር ገዝታችሁ ከ5 ወር በኋላ በ500 ብር እየሸጣችሁ እንደምታተርፉት አይነት የ stock trading የክሪፕቶ ከረንሲን በዛ መንገድ መካሄድ ይችላል ማለት ነው። ያ ሁለተኛው አይነት ኢንቨስትመንት። ታዲያ የ trading ኡ ላይ በተለይ የምትሳተፉ ከሆነ even miner ኦቹ ላይ mining ኑና የኔ mining ላይ invest አድርጉ የሚለውን በጣም ጥንቃቄ ያስፈልጋል። ማጭበርበር የተካሄደውም ከዛ ጋር የተያያዘ ነው። በኋላ እነግራችኋለሁ። በ trading ኡም አንጻር እየሸጥኩ መግዛት እፈልጋለሁ ክሪፕቶ ከረንሲን ብላችሁ ካሰባችሁ የታወቁ platform ኦች አሉ።
ስለዚህ እነሱን መጠቀም ያስፈልጋል። Of course ኢትዮጵያ ውስጥ እነዚህ access ላይኖር ስለሚችል ለመጭበርበር ልትጋለጡ ትችላላችሁ። ነገር ግን እንደ Coinbase፣ Binance እና Robinhood የመሳሰሉ ሌሎችም በርካታ በአፍሪካም ደግሞ ውስጥ እንደዚህ አይነት ነገር legitimately የሚያደርጉ ሊኖሩ ይችላሉ። እነሱን አረጋግጣችሁ በእነሱ ላይ መጠቀም ያለባችሁ። እነዚህ በጣም ህጋዊ የሆኑቱ ደግሞ እናንተን trade ለማድረግ ሲያስገቧችሁ ራሱ በጣም check አድርገዋችሁ ነው። ሁለት አይነት የ ID form ይጠየቃል። ለ2 ለ3 ቀን process ተደርጎ ነው approve ተደርጋችሁ ከዛ የባንክ account ኣችሁ connected መሆን አለበት። በዚህ ሂደት ውስጥ ካለፋችሁ በኋላ ነው ክሪፕቶ ከረንሲን መግዛትና መሸጥ የምትችሉት በእነዚህ platform ኦች ላይ። ስለዚህ በነገራችን ላይ በአሜሪካን ሀገር በክሪፕቶ ከረንሲ ትርፍ ብታገኙ የአሜሪካ መንግስት ይቀርጣችኋል። ኢንቨስትመንቱ እንደ ኢንቨስትመንት ስለሚታይ ከዛ ላይ የሚገኙ ትርፎች ሪፖርት ተደርገው ቀረጥ መከፈል አለባቸው ማለት ነው።
ችግርን አቅልሎ ክፍተትን እየሞላ ኢትዮ ቴሌኮም የዘየደው አስተማማኝ መላ ቴሌብር ሐዋላ። በቴሌብር ሐዋላ ከውጭ አገር የሚላክሎትን ገንዘብ ሲቀበሉ የሞባይል አየር ሰዓት ወይም ጥቅል መግዛት እንዲሁም በስጦታ መላክ የሚያስችል 5% ተጨማሪ ኤሌክትሮኒክስ ገንዘብ በስጦታ ያገኛሉ። በተጨማሪም በየሳምንቱ ከፍተኛ ገንዘብ የሚቀበሉ ሶስት ደንበኞች ይመረጣሉ። ወርሃዊ ያልተገደበ premium የሞባይል አገልግሎት በስጦታ ያገኛሉ። ምን ይሄ ብቻ! በየ3 ሳምንቱ በተደጋጋሚ ገንዘብ የሚላክላቸው ሶስት ደንበኞች ይለያሉ። ወርሃዊ ያልተገደበ premium የሞባይል አገልግሎት ይሸለማሉ። የደንበኞችን ፍላጎት ከእርካታ ጋር ያሟላ ቴሌብር ሐዋላ።
አንጀት አርስ መላ።
ደንብና መመሪያዎች ተፈጻሚ ይሆናሉ። ኢትዮ ቴሌኮም።
ወደ አጭበርባሪዎቹ ስንመለስ በ mining ኡም በ crypto ግዥና ሽያጩም ሁለት አይነት የሌብነት አሰራሮች አሉ። Pyramid scheme እና Ponzi scheme ይባላሉ። Pyramid scheme ልክ እንደ pyramid ብላችሁ አስቡት። ከላይ top ላይ ቁንጮ ላይ ብዙውን ገንዘብ የሚበዘብዘው አለ። ከታች ላይ ደግሞ እየበዛ ሲመጣ ሰው የሚበዘበዘው አለ። በአጭሩ ምን ማለት ነው? ከላይ ያለው ሰውዬ ከታች ሁለት ሰዎች recruit አድርጎ እናንተ ደግሞ ሌላ recruit አድርጉ ብሎ እያለ እየሰፋ እየሰፋ ሰው ከታች ያለው እየሰፋ ይሄዳል። የመጀመሪያው recruit አድራጊ ከሁለተኛው ላይ ከሰበሰበው ላይ ለመጀመሪያው investor ገንዘብ ይሰጣል። ሁለተኛው ላይ ሶስተኛ ላይ ከተሰበሰበው ላይ የተወሰነው ለሁለተኛው ይሰጣል። አራተኛ ላይ ከተሰበሰበው ላይ ለሶስተኛው ይሰጣል። ገንዘብ እያተረፉ ሳይሆን ያሉት ብዙ ሰው ላይ እየበዙ እየበዙ እያዋጡ ገንዘብ እየተሰበሰቡ ከስር ከስር እየከፈሉ እየከፈሉ ስለሚሆን መጨረሻ ላይ at the end of the bottom ያሉት ግን ከሳሪ ወይ ደግሞ ተዘራፊ ይሆናሉ ማለት ነው። ስለዚህ ይሄ በብዛት የሚከናወን አይነት የ scheme አይነት ነው። ይሄም ደግሞ በክሪፕቶ ከረንሲ ማጭበርበር ስራ ላይ በብዛት ውሏል። ሌላኛው ደግሞ Ponzi scheme የሚባለው ነው። ይሄ ደግሞ ምንድን ነው? የሌለን ኩባንያ ወይ ደግሞ አንድን ኩባንያ ከአቅሙ በላይ ያልሰራውን ስራ አጭበርብሮ አካብዶና ዋሽቶ በመናገር ለዚያ company የገንዘብ ቶሎ ገንዘብ ታዋጥቶ invest ተደርጎ quick payment return ይከፈላችኋል በሚል ብዙ ሰዎች እንደዚህ አድርገው ካደረጉ በኋላ በኋላ ላይ ከሰበሰቡት ሰው ላይ መጀመሪያ ላይ የተሰበሰበው ሰውዬ የተወሰነ ገንዘብ የለቀቁለት ያን ነገር እየቀጠሉ እየቀጠሉ ይሄም ልክ እንደ pyramid scheme በተመሳሳይ በሆነ ሁኔታ መጨረሻ ላይ ያዋጡ ሰዎች ከሳሪ ይሆናሉ ማለት ነው። ስለዚህ እነዚህ ሁለት አይነት የማጭበርበር ወንጀሎች አሁንም በክሪፕቶ ከረንሲ ላይ በጥቅም ላይ ውለዋል። ይሄ ክሪፕቶ ከረንሲ ከመምጣቱም በፊት በ financial market ኡ ላይ በብዛት የነበረ ነገር ነው። እንደ በርኒ ሜዶፍ እና የ Gold Quest የተሰኙት እንደ ምሳሌ መሆን ይችላሉ። ስለዚህ በክሪፕቶ ከረንሲ ነው የበለጠ ለዚህ ነገር ተጋላጭ እንድትሆኑ የሚያደርገው። በዚህ ዘርፍ ላይ በጣም የተወሰኑ ሰዎች ናቸው really ይህን ቴክኖሎጂ understand የሚያደርጉት። አንድ ሁለተኛ ደግሞ ከጀርባ ያሉት የዚህ ተቋማት ባለቤቶች anonymous ናቸው ወይ ደግሞ ተሸፍነዋል፣ አይታዩም። ወጥተው ልክ እንደሚታወቅ ኩባንያ እኔ ነኝ አይሉም። ተደብቀዋል። ከ website ኡ ጀርባ ተደብቀው ነው ያሉት። ሶስተኛው ደግሞ የክሪፕቶ ከረንሲ ኢንቨስትመንት በአጠቃላይ በብዙ ሀገሮች ላይ legally regulated ወይ ደግሞ የህግ ማዕቀፍ አልወጣለትም። ስለዚህ ከነዚህ ነገሮች የተነሳ የክሪፕቶ ከረንሲ የማጭበርበር ወንጀሉ የበለጠ ከባድና በጣም ጥልቅ እንዲሆን ያደርገዋል ማለት ነው። ከማጭበርበር ጋር በተያያዘ ደግሞ ወደ ሀገራችን ስንመለስ ይኸው አይነት ወንጀል በሀገራችን ገብቶም በርካታ ሰዎችን የዘረፈ አጭበርባሪ ተቋም ነበረ። አሁንም ሌሎች ደግሞ ከዚህ ጋር ተመሳሳይ እንዳሉ እናውቃለን። ቢት ክለብ ኔትወርክ ይባላል። አጭበርባሪ ተቋም ነው። በርካታ ብር ከምስኪኖች ዘርፏል። ከኢትዮጵያና ከሌሎች የአፍሪካ ሀገሮች ብቻ ሳይሆን በመላው ዓለም እንዲሁም በአሜሪካ ጭምር። በነገራችን ላይ ይኸው ተቋም የሚገርም ነገር ልንገራችሁ። የቢት ክለብ ኔትወርክ የማጭበርበር ወንጀል በአሜሪካ የፍትህ ሚኒስቴር ሁሉ የተያዘ ጉዳይ ነው። ጥፋተኝነቱም የተረጋገጠው ስለሱ ደግሞ ወደ ኋላ ላይ እመለስበታለሁ። ነገር ግን ጥፋተኝነቱ ሁሉ ተረጋግጧል። በኢትዮጵያ በቢት ክለብ ኔትወርክ አማካኝነት ከተካሄደው የማጭበርበር ስራ ጀርባ ደግሞ ራሷን ሀና ፒንዳዛ እያለች የምትጠራውና በማህበራዊ ገጽ ስሟ ደግሞ አሁን ስሟን ቀየር አድርጋ ሀና ለምጂ ተብላ የምትታወቀው በደቡብ አፍሪካ ትኖር የነበረች ኢትዮጵያዊትና ደቡብ አፍሪካዊ ባሏ የሚመራ ቡድን፣ የቢት ክለብ የወንጀል ቡድን አሻሻጮችም እንደነበሩ ይታወቃል። ሀና ስራው እሷንም ሚሊዮነር እንዳደረጋት በመስበክ በኢትዮጵያ በርካቶች ገንዘባቸውን ለዚህ አጭበርባሪ ተቋም እንዲሰጡ አድርጋለች። በአሁኑ ሰዓት ራሷን ከዚህ ተባብራ ከዘረፈችበት ተቋም የነጠለች ይመስላል። ሌላ አይነት ኩባንያ እንዳቋቋመች ገልጻለች። ስለሱ ነግራችኋለሁ። ነገር ግን አሁንም ከክሪፕቶ ከረንሲ ጉዳይ ጋር የዛ advocacy፣ የዛ speaker፣ የዛ ተናጋሪ፣ የዛ ስልጠና ሰጪ እንደሆነች እና ተቀማጭነቷ ደግሞ በአሁኑ ሰዓት ላይ ዱባይ እንደሆነ የማህበራዊ ሚዲያ profile ሏ በተለይ LinkedIn ላይ ያለው ይህንኑ ይገልጽ። ከጥቂት ዓመታት በፊት እኔንም በ social media ላይ ጽፋልኝ ነበር። ከበድ ከበድ ያለና ስራዋን የሚያጋልጥ መልስ ስሰጣት ከግል የፌስቡክ profile ሏ block ም ያደረገችኝ ወቅት ነበረ። ስለዚህ ይሄም የማስታውሰው ነው። ስለዚህ ይቺ ግለሰብ ከፍተኛ የኢትዮጵያ የባንክ ኃላፊዎችን ጭምር approach አድርጋ ይህን ነገር ለማስፋፋት ጥረት ያደረገችበትን ሙከራ ተስተውሏል። ከ2 ከ3 ዓመታት በፊት ንጹህ ለመምሰል ራሷን ከቢት ክለብ ኔትወርክ ከነጠለች በኋላ አሁን ደግሞ ሹር ሃይቭ የሚባል ከ crypto ተቋም መስራችና እንደሆነችና ከባሏ ደግሞ የዋናው CEO እንደሆነ የ LinkedIn profile ይህንኑ ያሳያል። ስለዚህ website ኡ surehive.io፣ ባለቤቱ ደግሞ የእሷ ባለቤት የሆነው ኤድሰን ፒንዳዛ መስራች እንደሆነ ያሳያል። ስለዚህ ከዚህ የምትማሩት ነገር ምንድን ነው? አሁንም ሌሎች ሊያጭበረብሯችሁ ይመጣሉ። የእሷ አይነትም እሷም መልኳን ቀይራ አሁን surehive.io አዳዲስ አይነት ክሪፕቶ ከረንሲን ሊሰራ የመጣ ኩባንያ እንደሆነ ነው የሚያሳየው። ስለዚህ ምክንያቱም ቢት ክለብ ኔትወርክ በዓለም አቀፍ ደረጃ ወንጀለኛ ተብሎ ኔትወርኩ ተበጣጥሶ ስላለ ከዛ ራሷን ነጥላ ደግሞ በዚህ ሁኔታ ላይ አለ። ስለዚህ ራሷን መታ ከዚህ ነገር ንጹህ ማድረግ እስከምትችል ድረስ አሁንም ሌሎች ለምትሰራቸው ስራዎች ነገሩን በጥንቃቄ ማየት የግድ ያስፈልጋል። እሷን ብቻ ሳትሆን የእሷ አይነት ተመሳሳይ ሌሎች እንዳሉ እሰማለሁኝ በኢትዮጵያ ውስጥ። በጥንቃቄ ይሄን ነገር መያዝ ያስፈልጋል። አለበለዚያ ገንዘባችሁን በቀላሉ lose ታደርጋላችሁ።
On my side, it's literally very user friendly because all I need to press is send.
Oh.
And
We are now sending money. Amantombazane aphana imali emsakazweni, mina ngibukele lana. So uLihle is getting her first
I'm getting my first Bitcoin.
ቀደም ሲል እንደነገርኳችሁ የቢት ክለብ ኔትወርክ የማጭበርበር ወንጀል በአሜሪካ የፍርድ ሚኒስቴር ሁሉ የተረጋገጠና የተጋለጠ ጉዳይ ነው። ልክ እንደ ሀና እንደምትባለው ግለሰብ ሁሉ በኔቫዳ ከተማ ይኖር የነበረና ከዚህ የወንጀል ተቋም ጋር ተባባሪ የነበረ ሰው በኑዛዜው፣ በፍርድ ቤት ኑዛዜው እንደተናገረው 722 ሚሊዮን ዶላር የሚደርስ ህገወጥ የክሪፕቶ ማጭበርበር በዚህ ተቋም ከመላው ዓለም ከብዙ ሰዎች ተጭበርብሯል። ይህንንም ማድረጉንም ተቋሙ ይህን ማድረጉንም አምኗል ማለት ነው። የዚሁ የግለሰብ የፍርድ ቤት ኑዛዜ የሚያሳየው ደግሞ ቢት ክለብ ኔትወርክ የተባለው ተቋም በየማስታወቂያውና እንደ ሀና ባሉ ግብረአበሮቹ በየሀገሩ በሰገሰጋቸው ማለት ነው አማካኝነት በየገንዘብ ማሰባሰቢያ ስብሰባዎች በግብዣ ብቻ ይባላል። ሁሉም ሰው እንዲመጣ አይፈለግም። Invitation only ተብሎ በሆቴሎች በተዘጋ ስብሰባ ውስጥ እየተደረገ በጣም ይህንን ስብከት እያደረገ ተቋሙ ትልልቅ የሆኑ ቅድም የገለጽኩላችሁን አይነት ሰፊ ኢንቨስትመንት የሚጠይቁ የ mining data center ኦች እንዳሉት አድርጎ የዚህ የ data center ባለቤት ሁኑ፣ share ይኑራችሁ፣ ለእኔ አዋጡና ብሎ ነው የሚያደርገው። እንዲሁም even membership fee ሁሉ አለ። መጀመሪያ membership one time ትከፍሉና ከዛ ደግሞ እንደየ በእርከን እርከን ወጥቶላችሁ በዋጣችሁት ልክ ትርፍ ይመጣላችኋል እያለ ነው ይህን ነገር የሚያደርገው። ይህን ደግሞ የሚገልጽበት ያማረ የሚመስል ድረገጽ እና በየስብሰባው ይህንኑ ነገር በርካቶችን በቀላሉ አታሎ ገንዘብ መዝብሮ ነው እንግዲህ 722 ሚሊዮን ዶላር የሚገመት ብር ከብዙ ሰዎች ላይ መውሰድ የቻለው። የዚህ ብር ቁጥር ውስጥ ኢትዮጵያውያንም እዛ ውስጥ ተደራሽ ናችሁ አላችሁ ማለት ነው። ገንዘባችሁን አምናችሁ ለዚህ ተቋም የሰጣችሁ። ይኸው ተቋም ከኤፕሪል 2014 እስከ December 2019 ነው በተለይ ከፍተኛ የወንጀል እንቅስቃሴውን ያካሄደው። ይህንን የማጭበርበር ወንጀሎች ካካሄደ በኋላ ሰዎችን ሌሎችንም አባላት ከመለመላችሁ ትርፍ ታገኛላችሁ በሚለው በዚህ በ Ponzi scheme እና በ pyramid scheme አይነት የወንጀል ቴክኒክ ይህን ገንዘብ ዘርፏል። በ December 2019 ዓ.ም ከ3 ዓመት በፊት ደግሞ የቢት ክለብ ኔትወርክ ዋና መስራቾች፣ ዋና ዋናዎቹ መስራቾች ከያሉበት በማጭበርበር ወንጀል ክስ ተመስርቶባቸው ተለቅመው እስር ቤት ገብተዋል ማለት ነው። በነገራችን ላይ የኢትዮጵያ ብሔራዊ ባንክ ከክሪፕቶ ከረንሲ ጋር በተያያዘ ባለፈው ሳምንት ያወጣው የማስጠንቀቂያ የአቋም መግለጫ አለ። ይሄ practice፣ ይሄ ቴክኖሎጂ በሀገራችን ላይ ሕግ ወጥቶለት አልተሰራም የሚል አይነት መግለጫ አውጥቷል ማለት ነው። መግለጫው በችኮላ የወጣ፣ የቴክኖሎጂውን የሚፈራ፣ አሰራሩን አስተካክሎ ከማዕቀፍ ይልቅ የሚገፋ አይነትም ነገር ይመስላል። እንዲሁም ደግሞ ሪፖርት ከሚያደርግለት ከጠቅላይ ሚኒስትር ቢሮ አቋም ጋርም የሚቃረን ይመስላል። እንደምታስታውሱት የኮሜርሻል ባንክ አዲሱ ህንፃ በሚመረቅ ጊዜ ጠቅላይ ሚኒስትር አብይ የተናገሩት ንግግር ነበር። አዲሱ የንግድ ባንክ ህንፃ ምርቃት ላይ ማለት ነው። ክሪፕቶ ከረንሲን ለመጠቀም ሀገራችን ዝግጅት ማድረግ እንዳለባት እና ማዕቀፉን አስተካክላ የህግ ማዕቀፉን ወደዚህ ነገር ውስጥ መግባት እንዳለባት ግልጽ በሆነ መንገድ ተናግረው ነበር።
አሁን ባለው የፋይናንስ ስርዓት fintech በስፋት ተስፋፍቷል። ክሪፕቶከረንሲ ተስፋፍቷል።
ከዚህ ቀደም እንደነበረው አይነት በ ATM ብቻ መስራት ስለማይቀጥል፣ ኢትዮጵያ በሯን ለዓለም ስለምትከፍት፣ በዚያው ልክ ራሳችሁን በማዘጋጀት ለመወዳደርና የኢትዮጵያን ቴሌኮም አዲሱን license ድርሻ የኬንያው ኩባንያ ከሌሎች ጋር በመሆን ለመግዛት እንደቻለው ሁሉ እኛም በምስራቅ አፍሪካ፣ በአፍሪካ ባንኮች እንዲኖሩ ስለምንፈልግ የኢትዮጵያ ንግድ ባንክ ራሱን ከኢትዮጵያ ባሻገር እንዲያዘጋጅ ከወዲሁ እያሳሰብኩ።
በአሁኑ ሰዓት 103 አገራት የሚሆን የክሪፕቶ ከረንሲ ልውውጥ እንዲኖር ለማስቻል የገንዘብ ሕግ አውጭና አስተዳዳሪዎች፣ በዚህ ዘርፍ የተሰማሩ ሁሉ የሚተዳደሩበትን የሕግ ማዕቀፍ አውጥተው እየተንቀሳቀሱ ይገኛሉ። 103 ሀገሮች ማለት ነው። ቀደም ሲል የገለጽኩላችሁ ደግሞ ወደ 20 ምናምን ሀገሮች ደግሞ ያገዱበትም ሁኔታ አለ። በ2001 ዓ.ም. የተጀመረው ቢትኮይን፣ 2009 ማለት ነው በፈረንጆቹ፣ ቀዳሚው crypto ሲሆን አጀማመሩ ላይ ምንም ቁጥጥር አይደረግበትም ነበር። ነገር ግን እያየለ ሲመጣ፣ በጣም dominate እያደረገ ሲመጣ የመንግስት ሕግ አስከባሪዎች፣ የቀረጥ አስተዳዳሪዎች፣ የገንዘብ አሰራር ኃላፊ ተቋማት፣ ዓለም አቀፍ የወንጀል ተቋማት፣ የወንጀል መከላከል ተቋማት ቢትኮይንን በገንዘብ አስተዳደር የህግ ማዕቀፍ ውስጥ ለማስገባት ጥረት እያደረጉና እየሰሩ ይገኛሉ። መንግስታት የክሪፕቶ ከረንሲ ጉዳይ የሚያሳስባቸው የልውውጥ ሂደቱ በምን አይነት ሁለት ሰዎች መካከል መካሄዱን በህግ ማረጋገጥ ስለማይቻል እና ይህ አሰራር ደግሞ የክሪፕቶ ከረንሲ ዋና ባህሪው ነው። የሁለቱን የ transaction ተለዋዋጮች identity ይሸፍናል። የቴክኖሎጂ ባህሪ ነው። ስለዚህ የዲጂታል ገንዘብ እንቅስቃሴው ከየት ወዴት እንደሚሄድ ለመቆጣጠር ስለሚያስቸግርና ምናልባት money laundry፣ የህገወጥ የገንዘብ እንቅስቃሴ ከምንለው ጋር ለመንግስታት የሚያሳስብ ስለሆነ፣ ከዚህ ጋር ወንጀል አለ፣ terrorism አለ፣ የእጽ ዝውውር አለ፣ በርካታ ነገሮች ስላሉ፣ ህገወጥ የጦር መሳሪያ ሽያጭ አለ። ይሄ ሁሉ መንግስታትን ስለሚያሳስብ ነው ማለት ነው። ስለዚህ ይሄ ሊከሰት የሚችልበት ሁኔታ ሊፈጠር ስለሚችል የህግ ማዕቀፍ ለማውጣት ጥረት እየተደረገ ይገኛል። የክሪፕቶ ከረንሲ አሰራር በተፈቀደባቸው ሀገራትም ቢሆን እንግዲህ አሰራርና ደንብ ተበጅቶለታል። በተቻለ መጠን የአሜሪካ እንደ ምሳሌ እንውሰድ። በአሜሪካን ሀገር United States Financial Crimes Enforcement Network ወይም ደግሞ FinCEN የሚባል የመንግስት ተቋም አለ። ይህ ተቋም በ2005 ዓ.ም. ጀምሮ የክሪፕቶ ከረንሲ ልውውጥን እንዲከታተል ኃላፊነት ተሰጥቶታል ማለት ነው። ስለዚህ የአሜሪካ መንግስት የክሪፕቶ ከረንሲ ልውውጥን የሚያካሂዱና የሚያስተዳድሩ ተቋማትን በሙሉ የገንዘብ አገልግሎት ሰጪዎች፣ almost ባንክ እንደማለት ነው። ባንክ አላላቸውም፣ ግን የገንዘብ አገልግሎት ሰጪዎች ሲል ስም ሰጥቷቸዋል ማለት ነው። ስለዚህ ይህ ማለት እነዚህ ተቋማት በሙሉ በሀገሪቱ የገንዘብ ሚኒስቴር መመዝገብ አለባቸው። አንድ፣ ሁለተኛ 10,000 ዶላርና ከዛ በላይ ልውውጥ በ crypto መጠን ማለት ነው ሲፈጽሙ ለመንግስት ይህን transaction ማሳወቅ አለባቸው። እንዲሁም ሀገሪቱ የምትመራበትን የ Bank Secrecy Act ወይ ደግሞ BSA የሚባለውን የአሜሪካን ሕግ ሙሉ በሙሉ ማክበርና መፈጸም አለባቸው። የአሜሪካኑ BSA ሕግ የሚደነግገው እንደዚህ ነው። ማንኛውም በሀገሪቱ ያለ የገንዘብ አገልግሎት ሰጪ ተቋም መንግስት የሚጠረጥረውን የገንዘብ እንቅስቃሴ ወይ ደግሞ money laundering በተለይ የተያያዘ እንቅስቃሴ ሊመረምር ቢፈልግ ተቋሙ ጋር ሄዶ ያንን ፋይል እንድበረብር ስጡኝ ቢል ሙሉ ትብብር ማድረግ አለባቸው ሲል ይደነግጋል። ስለዚህ የክሪፕቶ ከረንሲ አገልግሎት የሚሰጡትም ይሄንን ነገር ለመተባበር ፈቃደኛ እንዲሆኑ ያስገድዳል ማለት ነው። በተጨማሪም FinCEN ከ crypto ልውውጥ ጋር በተያያዘ የገንዘብ አሊያም የገንዘብ ላልሆኑ ተቋማት ሪፖርትና ክትትል አሰራሮችን ይደነግጋል፣ አሰራርን ያወጣል። ይህ ድንጋጌ እነዚህ ተቋማት ማንኛውንም አጠራጣሪ የሆነ የ crypto ልውውጥ ወዲያውኑ ለመንግስት ሪፖርት እንዲያደርጉም ያዛል፣ ያስገድዳል ማለት ነው። አሁንም ግን ጥያቄው ከ crypto currency የሚሰራበትን የቴክኖሎጂ አሰራር እየደገፈ በዚህ ማዕቀፍ ውስጥ ሆኖ blockchain ደግሞ አሰራሩ decentralized እንደመሆኑ መጠን እንዴት አድርጎ ነው ቴክኖሎጂው የማይፈልገውን አይነት regulation ወይ ደግሞ ቴክኖሎጂ የተሰራበትን ዋና philosophy ውን በሚቃረን መንገድ እንዴት regulate ማድረግ ይቻላል የሚለው ነው እንግዲህ አሁንም ጥያቄ ሆነው። እንደ ባንክ እንዳይሆን ነው የተፈጠረው። እንደ ባንክ እንዲሆን ከተደረገ እንዴት ነው የሚሆነው የሚለው ነው። ስለዚህ ከቴክኖሎጂ ከሚሰራበት አካሄድ ጋር መቃረን ስለሚመስል ማለት ነው። ይህ እንግዲህ ቀጣይ የፖሊሲ ማሻሻያዎች፣ ከሙያተኛ ጋር ውይይት እንዲሁም ደግሞ የሌሎች ሀገራትን ልምድ ማጥናትም ይጠይቃል ማለት ነው። ቀደም ሲል የጀመሩትን ልምምድ ልምድ መውሰድ ይጠይቃል። ቀደም ሲል እንደገለጽኩት ቻይናና ግብፅን ጨምሮ በርካታ ሀገሮች ይህንን ክሪፕቶ ከረንሲ አይፈቅዱም። Mining ኡንም ቻይና ለምሳሌ ወይ trading ኡን ማለት ነው። የኔ እይታ አዲስ ነገር በመጣ ቁጥር የድንጋጤ ውሳኔ ከማስተላለፍ ይልቅ ክሪፕቶ ከረንሲ ለምሳሌ በሀገር ደረጃ ሊሰጥ የሚችለውን ጥቅም በደንብ አጢኖ እንዴት ተግባራዊ ማድረግ የሚቻልበትን መንገድ መፈለግ እንጂ እናው የሌሎች ሀገርን ልምድ በተለያየ አይነት መንገዶች ቴክኒክ ተጠቅሞ የሚያስፈልገውን ጠንካራ ሕጉን በማውጣት እንዴት አድርገን ቴክኖሎጂን እንቀፍና ለኢኮኖሚያችን ትርፍ ያምጣ፣ የቴክኖሎጂ ተቋዳሽ እንሁን ብሎ ማሰብ የግድ ያስፈልጋል እንጂ የህግ ማዕቀፉ በሌለበት ሁኔታ ላይ አይ አያስፈልግም ብሎ የድንጋጤ መግለጫ ማውጣት አያስፈልግም። በተለይ NFT የሚባል ነገር አለ። ስለሱ ሌላ ጊዜ አጫውታችኋለሁ። ብዙ ወጣቶች ስራ የፈጠሩበትም እድል ነው።
Creativity በመጣ ቁጥር በ NFT ላይ አድርገው ያንን digital art ና ስራዎቻቸውን በሚሸጡ ጊዜ የሚከፍላቸው በክሪፕቶ ከረንሲ ነው። ይሄ ማለት ስራ አጥነትን እንጋፋለን በምንልበት አገር ላይ በርካታ ወጣቶቻችን ይህን እያደረጉ በዓለም አቀፍ መድረክ ላይ ስራዎቻቸውን መሸጥና መለወጥ በሚችሉበት ጊዜ ላይ ክሪፕቶ ከረንሲ ህገወጥ ነው ብሎ ማስደንገጥ ሰውን ትክክለኛ ነገር አይደለም፣ ማዕቀፉን ማስተካከል እንጂ። ስለዚህ የህግ ማዕቀፉ ደግሞ ወሳኝ ነገሮች ላይ እንዲያተኩር እኔም እመክራለሁ። Macro level እና global regulation ኑን ማየት ያስፈልጋል። Consumer protection እና safeguarding የእነሱን interest ማጭበርበር እንዳይኖር ማየት ያስፈልጋል። ከቴክኖሎጂ ጋር በተያያዘ ensuring safe keeping of cryptos ይህን የመሳሰሉትን የግድ ማየት ያስፈልጋል ማለት ነው፣ ቴክኖሎጂ ሙሉ በሙሉ ከመግፋት ይልቅ።
በየጊዜው አዳዲስ ቴክኖሎጂዎችን እያበሰረ ለዘመናት በዘርፈ ብዙ አገልግሎቶቹ ግንኙነታችንን አጥብቋል፣ ሕይወታችንን አቅሏል። አሁን ደግሞ ለደንበኝነቱ ምስጋና አሻም ቴሌን አቅርቧል።
አሻም ቴሌ ከኢትዮ ቴሌኮም የሞባይል ድምፅ፣ ዳታና የጽሑፍ መልእክት አገልግሎቶችን ሲጠቀሙ ወይም በስጦታ ሲልኩ፣ በተጨማሪም በፈጣኑ ቴሌብር የአየር ሰዓት ሲሞሉ፣ ጥቅል ሲገዙ፣ በሱቆችና ሱፐርማርኬቶች እንዲሁም በኦንላይን አገልግሎት ግብይት ሲፈጽሙ የአሻም ቴሌን ወርቃማ ነጥቦች ያገኛሉ። ነጥቦቹ ሲጠራቀሙ ላፕቶፕ፣ ታብሌት፣ የሞባይል ቀፎ፣ የሞባይል አየር ሰዓት መግዛት እንዲሁም ወርሃዊ ክፍያ መፈጸም ያስችሎታል። *999# ላይ በመደወል ወይንም ማይ ኢትዮቴል መተግበሪያን በመጠቀም በነፃ ይመዝገቡ። ኢትዮ ቴሌኮም።
ስለ customer loyalty program እንነጋገር። በተለይ በሀገራችን በጣም ያልተለመደ ነገር ነው። አንድ ሰው እናንተ ንግድ ላይ እናንተ የምትሰሩትን የምትሸጡትን ነገር መጥቶ በተደጋጋሚ ሲገዛ መሸለም እንደማለት ነው። እና የዚህ አይነት አሰራር በተለይ ከአሜሪካና ከ Western ዓለሙ ጋር በተያያዘ በጣም ወደ 18ኛው ክፍለ ዘመን ሁሉ የሚሄድ ነው። ይሄ የ marketing strategy ማለት ነው። በዛ ጊዜ ላይ በወቅቱ የነበረው copper ነበርና copper ን እያቀለጡ እንደ coin አድርጎ ተመላላሽ ደንበኞችን ያን copper የሰጧቸው ያን አጠራቅመው የሆነ ጊዜ ላይ መጥተው ያንን ደግሞ redeem አድርገው ሌላ እቃ እንዲገዙበት የሚደረግበት system በ18ኛው ክፍለ ዘመን ተካሂዶ ነበር። ታዲያ ይሄ ነገር ደግሞ አላዋጣ ሆነ። ምክንያቱም copper ለሁሉም እየቀጠቀጡ መስጠት ከወጪው የበዛ ስለሆነ በ19ኛው ክፍለ ዘመን ደግሞ ምን አይነት መጣ? የቴምብር ይሰጣቸዋል። ያን ቴምብር እየለጠፉ ያ ነገር በተከማቸ ቁጥር ያን ቴምብር ይዘው ሲሄዱ ያ ልዩ ምልክት ስለሆነ በዛ መሰረት ሽልማት ይሰጣቸዋል። Loyal ስለሆኑ፣ ታማኝ ደንበኛ ስለሆኑ ማለት ነው። ይህም ደግሞ በጣም ኋላ ቀር ሆነና በ19ኛው ክፍለ ዘመን ወደ መጨረሻ ደግሞ coupon system ሆነ። ኩፖን ይታተማል። ያን ኩፖን ሄዳችሁ ያ ነገር verify ተደርጎ በዛ መሰረት ካከማቻችሁ በኋላ discount ወይ ደግሞ አዲስ ነፃ ነገር ይሰጣችኋል። ከዛ በኋላ ደግሞ በ90ዎቹና ዲጂታል ዓለሙ እየመጣ በመጣ ቁጥር የተለያዩ የ retail ተቋማት፣ ሱቆችና የግብይት ስርዓቶች በ barcode የሚነበቡ አይነት special code እየሰጡ እዛ ውስጥ ገብታችሁ ገንዘብ እቃ ገዝታችሁ check out ስታደርጉ barcode ኡ scan ይደረጋል። ባወጣችሁት ገንዘብ ልክ point ይከማችላችሁና የሆነ ጊዜ ላይ ሲጠራቀም ነፃ ነገር እንድታገኙ ይደረጋል ማለት ነው። ኦንላይን ላይም e-commerce በምታደርጉ ድረስ ይህንኑ ነገር እንድታደርጉ የሚደረግበት ነገር ከዛ በኋላ መጣ ማለት ነው። አሁን ደግሞ የሞባይል ደግሞ ቴክኖሎጂ በጣም በመጣበት ሁኔታ ላይ ብዙ የ customer loyalty ፕሮግራሞች ከሞባይል app ጋር እና ከመሳሰሉ ጋር በተያያዘ ሁኔታ ተቀላጥፎ እየተከናወነ ይገኛል። ስለዚህ ይሄ customer loyalty program የሚባለው ነገር ለንግዶች በጣም ወሳኝ የሆነና የ revenue ያቸውን ገቢያቸውን በጣም በከፍተኛ ደረጃ የሚጨምር፣ ሰዎቹን ራሳቸውን የሚያደርጉትን ደግሞ ደንበኞችን brand አምባሳደሮቻቸው የሚያደርግላቸው አይነት አሰራርና ጥሩ ቴክኒክ ነው ማለት ነው ከ marketing አንጻር። በሀገራችንም customer loyalty program ብዙም የተለመደ አይደለም። በኢትዮጵያ አየር መንገድ ሺባ ማይል የሚባልና በበረራችሁ ቁጥር ነጥብ እየተሰጣችሁ እየተሰጣችሁ ነጻ ትኬት አሊያም ደግሞ ወደ business class upgrade ለማድረግ የምትችሉበት አሰራር በኢትዮጵያ አየር መንገድ አለ ማለት ነው። ኢትዮ ቴሌኮምም ደግሞ በቅርቡ የሞባይል አገልግሎት ደንበኞቹ ታማኝ ሆነው ከእሱ ጋር እንዲቀጥሉ ሽልማት፣ ያን ደግሞ በማድረጋቸው ሽልማት እንዲሰጣቸው አሻም ቴሌ የሚባል ፕሮግራም ጀምረዋል ማለት ነው። ታዲያ አሻም ቴሌ የተሰኘው የ customer loyalty program ምንድን ነው? አገልግሎቱ አሻም ቴሌ የሚል ስም እየተሰጠው ሲሆን የኩባንያው ደንበኞች የሞባይል ድምፅ፣ ኢንተርኔት ወይም አጭር የጽሁፍ መልእክት አገልግሎቶችን ሲጠቀሙ፣ እነዚህን ሲገዙ እና በብዛት ሲጠቀሙ፣ በስጦታ ሲልኩ፣ ሌሎችም አይነት ነገሮች ቴሌብርን ሲጠቀሙ፣ በቴሌብር አገልግሎት የሞባይል አየር ሰዓትና ጥቅል ሲገዙ ወይም ደግሞ ለወላጅ ዘመድ ስጦታ ሲልኩ፣ የቴሌብር አገልግሎትን ተጠቅመው በሱቆችና በሱፐርማርኬቶች እንዲሁም በኦንላይን አገልግሎቶች ላይ ግብይት ሲፈጽሙ የተለያዩ ሽልማቶችን የሚያስገኝላቸው የ Customer loyalty program ነው ማለት ነው አሻም ቴሌ የሚባለው። የአሻም ቴሌ ነጥብ ለማግኘት የሚረዱ ቅድመ ሁኔታዎች የተወሰኑ ናቸው። ለምሳሌ ቅድመ ክፍያ ደንበኛ ከሆኑ በቀን 2 ብር ከ50 ሳንቲም ብርና ከዚያ በላይ መጠቀም ይኖርባችኋል። የድህረ ክፍያ የሆኑ ከሆኑ የወራዊ አገልግሎት ክፍያው በትንሹ 5 ብርና ከዚያ በላይ መክፈል፣ 75 ብርና ከዚያ በላይ መክፈል ይጠበቃል። በተጨማሪም አገልግሎት ተጠቃሚ ደግሞ ከሆናችሁ ያለ ቅድሚያ ሁኔታ የአሻም ቴሌ ነጥቦችን ማግኘት ትችላላችሁ ማለት ነው። በዚህ ተመዝግበው የሚያስገኛቸው ጥቅሞች ከ10 ነጥብ ጀምሮ እንዳጠራቀማችሁት ብዛት ልክ ነፃ የአየር ሰዓት፣ ጥቅል መግዛት፣ ወራዊ አገልግሎት ክፍያን ሽፋን ማግኘት እንዲሁም ደግሞ ነጥቦች በብዛት ከተጠራቀሙ የስልክ ቀፎዎችን፣ ታብሌቶችና ላፕቶፖችን ሁሉ የምታገኙበትን እድል ይፈጥርላችኋል ማለት ነው። ለአሻም ቴሌ እንዴት መመዝገብ ይቻላል? በ My ኢትዮ ቴሌ application ላይ መመዝገብ ትችላላችሁ። አሊያም ደግሞ በ text *999# ላይ በመደወል ለአሻም ቴሌ አገልግሎት የ customer loyalty program መመዝገብ ትችላላችሁ ማለት ነው። ስለዚህ ከአሻም ቴሌ ጋር በተያያዘ አዳዲስ መረጃዎችንና አዳዲስ የሽልማት አይነቶችን፣ የነጥብ አሰራሮች ሲወጡ ደግሞ መከታተል በቀላሉ እንዲችሉ የኢትዮ ቴሌኮም የ social media ገጾችን መከታተል ትችላላችሁ። ተመልካቾቼ፣ ለዛሬ ያቀረብኩት ፕሮግራም ስለ ክሪፕቶ ከረንሲ፣ ስለ ክሪፕቶ ከረንሲ ማጭበርበር በኢትዮጵያ ውስጥ፣ ከዚሁ ጋር ደግሞ በተያያዘ አጭበርባሪ ስለነበረ፣ ከደቡብ አፍሪካ ተነስቶ በኢትዮጵያዊት አማካኝነት ሲያጭበርብር ስለነበረ ቢት ክለብ ኔትወርክ ስለተባለ ተቋም፣ እንዲሁም ደግሞ በአጠቃላይ የክሪፕቶ ከረንሲ ሁኔታ ምን ይመስላል፣ የኢትዮጵያ ንግድ ባንክ ያወጣው መግለጫ በተመለከተ፣ ከዚያ በኋላ ደግሞ ስለ customer loyalty program የኢትዮ አሻም ቴሌን በተመለከተ ያቀረብኩላችሁ ፕሮግራም ይህን ይመስል ነበረ። ትምህርት እንደተማራችሁበት፣ ጠቃሚ ነገር እንዳገኛችሁበት ተስፋ አረጋለሁ። በተለይ ከክሪፕቶ ከረንሲ አንጻር ወደፊት እንደዚህ አይነት ተመሳሳይ አጭበርባሪዎች ወይም ደግሞ እውነተኛ ሰዎችም ሊመጡ ይችላሉ። ግን አጭበርባሪውን ከትክክለኛው መለየት የምትችሉበትን ጠንቃቃ አካሄድ እንድታደርጉ ያስተምራችኋል ብዬ ተስፋ አረጋለሁ። ሳምንት በሌላ ፕሮግራም እጠብቃችሁ። እስከዚያው አስተያየቶቻችሁ እንደተለመደው ጻፉልኝ። በ screen ላይ ባለው አድራሻ ታገኛላችሁ። ሳምንት በድጋሚ እስከምንገናኝ ቸር ሰንብቱ።